ይህም ቅዱስ ሲኖዶስ ባወጣው መመሪያ መሰረት በደብራችሁ ምን አይነት እንቅስቃሴ እየተደረገ ነው? እስከዚህ ብንጀምር።
እሺ፣ አመሰግናለሁ። ቤተ ክርስቲያን እንግዲህ የምትመራው በቅዱስ ሲኖዶስ መመሪያ ነው። ብፁዓን የአባቶች ስብስብና በቅዱስ ፓትርያርኩ የሚመራ ነው። እኛም እንደ ቅዱስ ገብርኤል እና እንደ ቤተ ክርስቲያኑ የበላይ መምሪያ በተሰጠን መመሪያ መሰረት ቤተ ክርስቲያን ታላላቅ ጉባኤዎች ታጥፈዋል። ለምሳሌ ይሄ ዓመታዊ ሆሳዕና ጉባኤ ነበር። የ3 ቀን ጉባኤ ታጥፏል። ይሄ የቅዱስ ሲኖዶስን መመሪያ ማክበር ነው። ሁለተኛ የሰርክ ጉባኤ ታጥፏል፣ ከታወጀበት ጀምሮ ማለት ነው። ምህላ እያደረስን ነው የምንሄደው። ምህላ አድርሰን እግዚአብሔር ይፍታ በሰላም ግቡ ነው የሚመጣው ምዕመናን፣ ጥቃቅን ምዕመናን። ሳምንታዊ ደግሞ ረቡዕ ጉባኤ ያለ ቋሚ እንደ ምስራቅ ሸዋ አንደኛ የተባለ እንደውም እንደ ኢትዮጵያ ትልቅ ጉባኤ ታላላቅ መምህራን የሚመጡበት ነው የረቡዕ ጉባኤ። እሱም ታጥፏል። ያው ይሄ በሽታው እስከሚወገድ ድረስ ቆሟል ማለት ነው። የውስጥ አገልግሎት የቤተ ክርስቲያኑ ያው ቅዳሴው አልቀረም። በውስን ካህናት በአምስት ሰሞነኛ ነው የሚቀደሰው። አሁንም ዛሬ ሆሳዕና እንደ ካቴድራሉ ሕዝብ ብዛት በ3 መንበር ነው የሚቀደስ፣ ወደ 25 ሰው ሆኖ ማለት ነው። እንግዲህ ዛሬ የተቀደሰው በአንድ መንበር ነው። ያው አምስት ሰው ብቻ ነው የገባው በመራራቅ ማለት ነው። የቀደስኩትም እኔ ነኝ። ቀድሼ ያሉትን የተወሰኑ ጥቂት ሰዎችን አቁርበናል። ሌላው ታጥፏል አገልግሎቱ ማለት ነው። ቤተክርስቲያን ውስጥ እንግዲህ የሚገቡ እንቆርባለን ብለው የመጡ 50 የማይሆኑ ሰዎች እንዲሁ ይገባሉ እስከ ዛሬ ድረስ። ዛሬ ደግሞ አብቅቷል ቁርባኑ። ያው እስከ 50 ሰው የሚሆን ነው ውስጥ የሚገባ። ካቴድራሉ ሰፊ ነው። የውጭው በር በማህበራትና በሰንበት ትምህርት ቤቶች ይጠበቃል። የውጭው በር ይዘጋል አገልግሎት ሲጀመር ማለት ነው። ልክ እንደ ታላላቅ ገዳማት እንደ ደብረ ሊባኖስና እንደመሳሰሉት የውጭ በር አገልግሎት ሲጀመር ይዘጋል። ምዕመናን ቢመጡ እንኳን ተባራሪ በአጥሩ ላይ ሆነው ነው አስቀድሰው አሜን ብለው የሚሄዱት። ቡራኬ አይሰጥም። ከ19 ጀምረን የዚህ የክልሉ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በቦታው ላይ ተገኝተው ምዕመናኑን ባርከው አስተምረው መመሪያ ሰጥተው በሄዱት መሰረት እኛም የቃል ቡራኬ ብቻ ነው የምናስተላልፈው እንጂ ቀርበን አንባርክም። ቡራኬው ላይ ቫይረሱ አለ ለማለት ሳይሆን እኛ ለመባረክ ወደ ህዝቡ ስንሄድ ህዝቡ መነካካት፣ በጤና ባለሙያዎች ደግሞ በመነካካትና በመቀራረብ ነው ቫይረሱ የሚተላለፈው የሚል መመሪያ እዚህ ስላሰለጠኑን እኛ ለመባረክ ወደ ህዝቡ ስንሄድ ህዝቡ ግር ብሎ ይመጣና ያው ንክኪው ስለሚኖር ቡራኬው የቃል ቡራኬ ብቻ እግዚአብሔር ይባርካችሁ ሲል ካህኑ ቀዳሹ እግዚአብሔር ይባርክ ሲል ምዕመናኑ ደግሞ አሜን ሲል ማለቱ እንደ ቃል ይሁንልኝ ይደረግልኝ ማለት ስለሆነ የቃል ቡራኬ ብቻ ነው የምንሰጣችሁ። በያላችሁበት ቆማችሁ ይህንን ተከታተሉ። ለመጡት ምዕመናን ያው ጥቂት ናቸው የሚመጡት። እንደዚህ እያደረግን ነው እስካሁን ድረስ ያለ ነው። ዛሬ ግን ሆሳዕና ነው። ዛሬ በዛ ብሏል። ግቢ ውስጥ ያለው ዛሬ በዛ ብሏል። ያው ይፍቱኝ የሚባልበት ቀን ስለሆነ ከዛ ከነገ ጀምሮ ደግሞ አገልግሎቱ ሌላ ስለሆነ መስቀልም ይፍቱኝም ፍታትም ምንም ምንም ስለሌለ ይፍቱኝ ለማለት ዛሬ ትንሽ በዛ ብሏል። በዛ ቢልም ደግሞ በሰፊው ወደ 5 ማህበራት አሉ፣ የአገልግሎት ማህበራት የወጣት ማለት ነው። እነሱ ዩኒፎርማቸውን ለብሰው እያሰለፉ ህዝቡን እንዳይጠጋጋ እያስተናገዱ ነው ያረፈዱት ማለት ነው።
ተመልካቾች፣ አሁን ደግሞ ከአዳማ ደብረ መድኃኒት መድኃኔዓለም ገዳምና ካቴድራል አስተዳዳሪ ከሆኑት ከመላከ ምሕረት ቆሞስ አባ ትጉ ጋር ነው ቆይታ የምናደርገው። ተከታተሉን። መላከ ምሕረት ቆሞስ አባ ትጉ አሰፋ የአዳማ ደብረ መድኃኒት መድኃኔዓለም ገዳም ካቴድራል አስተዳዳሪ፣ እስቲ ስለ ኮሮና ቫይረስ ጋር ተያይዞ ከቅዱስ ሲኖዶስም ሆነ ከመንግስት የተላለፉት መመሪያ በካቴድራሉ በምን መልኩ እየተተገበረ ነው የሚለውን ቢያነሱልኝ።
በዚህ በበሽታ ዙሪያ ቅዱስ ሲኖዶስ የመጀመሪያው አገልግሎትን በተመለከተ አገልግሎት የሚሰጡ ማህበረ ካህናት ከግቢ እንዳይወጡ በተወሰኑ ካህናት አገልግሎት እንዲገለገል በሚል መርህ እኛም በደብራችን ሰበካ ጉባኤ አማካይነት ያሉትን ካህናትና አባት ዲያቆናት በዙ በግቢ ውስጥ ስፍራ ሰጥተን ያለውን የሰርክ ብስታቸው ማለት ምግባቸውን አስበን ከአገልግሎት ውጪ እያስገለገልን ከጀመርን ሰዓትና ጊዜ ያስቆጥረናል። ነገር ግን ምእመናኑ ከቤተክርስቲያኑ መጥተው አምልኮ ትቷል። ግማሽ በግማሽ አልቶ እየመጣ ነው ህዝቡ ያለው።
ከዕለት ከዕለት ሰርክ ጉባኤ ላይ የሚሆን ጠዋት በኪዳን ላይ ማህበረ ምእመናኑ በየቤቱ እንዲጸልዩ በተደጋጋሚ የቅዱስ ሲኖዶስን መመሪያና የመንግስት መመሪያ አስተላልፈናል። ይህ ቤተ ክርስቲያን በዚህኛው መግቢያ ላይ ከአራት ያላነሰ የእጅ መታጠቢያ፣ በዛኛው በኩል ሁለት፣ በዛኛውም በኩል ሁለት አድርገን እጅም እንዲታጠቡ፣ የመጡት እንኳን ተራርቀው እንዲቆሙ ዙሪያውን ቤተ ክርስቲያኑን በሜትር በሜትር አድርገን ቀለም ቀብተን ህዝቡ የሚቆምበት ትልቅ ለውጥ አድርገናል ብዬ ነው የማስበው። የሆነ ሆኖ ህዝብ ጭራሱኑ ሲኖዶሱ እንዳለው የቀሩት ካህናትና ማህበረ ምእመናን በቤታቸው በምህላ በጸሎት እንዲል የሚል ውሳኔ ነው። የቀሩትም አሉ፣ እንደ በፊቱ አይደለም። በህዝብ በኩል ይቀራል ብዬ ነው የማስበው እና ሰምቶ ተግባራዊ ያለማድረግ አለ። ካህናቱ ግን አሁን አይወጡም ከዚህ ግቢ። አንድ ዲያቆን ከወጣ ሰበካ ጉባኤ ወይም ጽሕፈት ቤቱ በሰበካ ጉባኤ አስተዳደር በኩል እርምጃ እንወስዳለን። አይወጡም።
ዛሬ በአዳማ በተለያዩ ደብሮች ተዘዋውረን እንዳየነው የደብረ መድኃኒት መድኃኔዓለም ገዳም ህዝቡ እንደ ንግስ ነው በብዛት ነው የታየውና ለምንድን ነው ለህዝቡ መመሪያው ተግባራዊ እንዲደረግ አልተነገረም ወይ? ምንድን ነው እዚህ ላይ?
በእውነቱ ዛሬ እንዳልከው ሆሳዕና ነው። እንደሚታወቀው እንግዲህ ሰው በጣም በዚህ በሽታ ሰግቷል፣ ፍራቻው አለ። አንድ በነፍስ ሰው ራስም ስታስብ ዛሬ እንደ ስርዓተ ቤተክርስቲያናችን እንደቆየንበት ሰሙነ ሕማማት ዛሬ ነው የሚገባው። ዛሬ እንጂ እግዚአብሔር ይፍታ አይባልም። ምእመናኑ ወደ ቤቱ የቀረ እንደሆነ ዛሬ ተፈትቼ መቅረት አለብኝ የሚል ተስፋ ስላለው መጥቷል። እኛ ግን የመጣውን ምእመናን በእውነት እዚህ ግቢ ነው ያለሁት። በየቦታው በቅድም እንዳልኩ ካቆምን በኋላ ከዛ ከኃይላችን በላይ ቢሆን ዘባችን ጠርተን አዘግተን ውጭው እንደምታውቀው ቀብር ቦታ ሰፊ ነው ያለን። በዛ ነው ህዝብ የቆመው፣ በውጭው ማለት ነው። የገቡት እንዳለ ሆነው በዛው እግዚአብሔር ባርካችሁ የመንግስት አዋጅም ትናንትና ጀምሮ እንዲህ ነው እንዲህ ነው ብለን አራት ሰው በላይ እንኳን እዚህ ቤተ ክርስቲያን በምትሄዱበትም ይሄ ነው ወንጀል እንዳትገቡ እንዳትቀጡ በሚል መር አስተላልፈን ወዳው የህዝቡን አመጣጥ አይተን ፍራቻ ጭምር የነበረውን ጸሎት አጠጋግተን ነው የሸኘናቸው። ህዝብ አልመጣም ወይ? የሚታይ ነው መጥቷል። ነገር ግን ስህተት መሆኑን ወደፊት መስማት እንዳለባቸው ይህ ዘበን ከሚሄደው ሰው የቆመ አንድ ቦታ የቆመ ከቆመ ደግሞ ቁጭ አለ፣ ቁጭ ካለ ደግሞ ቤቱ የተኛ ያመልጣል በሚል መር ሰፊ መልእክት ነው ያስተላለፍነው። ሰፊ መልእክት እኛ አሁን ኃይላችን ያው ጉልበታችንም መልእክት ማስተላለፍ ከመጽሐፍ ቅዱስ አጣቅሰን ማስተማር እንጂ ይህን ህዝብ የምናስቆምበት ኃይል የለንም። ዞሮ ህዝቡ ግን የገባው ገብቶታል። በዙ መሃል እግዚአብሔር ይከተላችሁ። ከአሁን በኋላ የግል ስራችሁን እንኳን እዚህ ቤተ እምነት ቀርቶ መንግስት ባወጣው መመሪያ ካልሄዳችሁ ቤተ ክርስቲያን የሚገለገል ህዝብ ህግን የሚያከብር ትእዛዝን የሚያከብር መሆን አለበት በሚል መር ዛሬም ጠበቅ ያለ መመሪያ ነው ያስተላለፍ ነው። ቢመጡም ማለት ነው። ህዝቡ በጣም መጥቷል ዛሬ እንዳልከኝ።
በአጠቃላይ እንግዲህ መመሪያው ከላይ ከወረደ በኋላ ምን አይነት ለውጥ አለ ማለት ይቻላል?
ለውጥ ለህዝቡ ሁልጊዜ ይሄ መመሪያ ይተላለፋል። እንደ ገብርኤል ማለት ነው። ቅዳሴ በተቀደሰ ቁጥር መመሪያው ተግባራዊ እናድርግ፣ እንደ ሃይማኖት ቅዱሳን አባቶቻችን ያስተላለፉትን ብፁዓን አባቶች ያስተላለፉትን እንተግብር ስንል ያው ቁርባኑም ቆሟል ለጊዜው ማለት ነው። ለተወሰነ ጊዜ ምዕመናኑም በቤቱ ናቸው። Speaker እኛ በትልቁ የምንለቀው ቤት ላሉት፣ ቤት ሆነው ለሚያስቀድሱ፣ ቤት ሆነው ለሚሰግዱ፣ ለሚከታተሉ እንዲሁ ህመምተኞችም ለሆኑት ሁሉ ነው speaker የሚነገረው። ለውስጡ ለውጭው ሁሉ ያለው በየቤቱ ሆኖ ለሚከታተለው ነው speaker ኡ የሚለቀቀው ማለት ነው፣ እስከ ውጭ ድረስ እንዲሰማ ይሄንን ተግባራዊ እንድታደርጉ እያልን እንደዚህ ነው የሰነበት ነው። አገልጋዮችን መክፈል ለሶስት ጊዜ ስልጠና ተደርጓል። እዚህ የጤና ባለሙያዎች መጥተው እዚህ አሰልጥነዋል። ማህበረ ካህናቱን አገልጋዩን በምን መተላለፍ እንዳለበት ይሄንን አሰልጥነዋል። አሁን ካህናቱ ሁለት ተከፍሎ ነው የሚያገለግል እኛ ጋር። ምክንያቱም የእኛ ካህናት ብዙ አይደለም፣ ያ አራት ረድፍ ነው ያለው። ይሄንን ሁለት ከፍለን እዚህ ግቢ ውስጥ ከገባ አይወጣም፣ ከሆነ ከወጣ በዛው ነው የሚቀረው ማለት ነው። ግቢ ውስጥ እንዳይወጡ ምናምን ፍለጋ እንዳይወጡ ካቴድራሉ ሰበካ ጉባኤ ተወያይቶ አስፈጭቷል። ሁሉትም ግብአት አሟልቷል።
እዚሁ ይቀድሳል፣ ያገለግላሉ። አገልግለው ሲወጡ ድምፅ ይሰጣል። ድምፅ ሲሰጥ ሁሉም የግሉን መብያ የግሉን መጠጫ ይዞ መጥቶ ይቆነናል ማለት ነው። ያለውን ምሳውን በቀን አንዴ ነው የሚበላ፣ የሕማማት ስለሆነ የራሱን መቁነን ይዞ ሄዶ ቤቱ ይበላል ማለት ነው። ከዚያ ሌላ ከአንዴ በላይ አይበላም። እዚሁ ካቴድራሉ አዘጋጅቷል። ወደ ውጭ መውጣት አይቻልም። ዘበኞች ዙሪያውን ይከታተላሉ። ከወጣ በዛው ይቀራል። ችግር ካለ ደግሞ ህመምም ካለ ወጥቶ በዛው ይቀራል እንጂ ውጭ ወጥቶ ይሄ ያስፈልገኛል ብሎ መመለስ አይችልም። ከምዕመናን ጋራም ግንኙነት አደርጉ። ምናልባት ምዕመናን መጥተው ሰግደው ቢሄዱ ግንኙነት አደርጉ፣ መገናኘትም አይቻልም። ከይህ በፊትም ቀኖና ለመስጠት ንስሐ ለመስጠት እንኳን 2 ሜትር ርቀው ንስሐ መስጠት እንዳለበት ይሄ ተግባራዊ ተደርጓል በካቴድራላችን ማለት ነው። በተሰጠው ስልጠና 2 ሜትር ርቀው ነው የሚሰጠው። ቡራኬም የለ። ምናልባት ግቢ ውስጥ ያው በአደባባይ ያለ ነው፣ አይዋሽም። ይሄ ሰዎችን ለማዳን እስከሆነ ድረስ አንድ ካህንና አንድ ምዕመን ተተገናኘ ግቢ ውስጥ በርቀት ሊባርከው ይችላል። ይህንን ተግባራዊ ይደረጋል። እሱም ጠብቆ ካህኑም ጠብቆ ራሱን ይባርካል። ከዚህ ሌላ ግን ሕዝብ በዝቶ መባረክ አይቻልም። ቅዳሴ ጠበል በቤተ ክርስቲያኑ ዕቃ መታደል አይቻልም። ይሄንን ታግዷል፣ ቀርቷል ማለት ነው። ምዕመናን ቢመጡ እንኳን እዚህ ጸበል በሁለት ደረጃ ነው ያለው። አንደኛው የሚጠመቁትና የሚገለገሉበት ነው። ሌላው ደግሞ ቅዳሴ ጸበል ተተቀደሰ በኋላ የሚሰጥ ነው። እዚህ የሚጠመቁበት ቦታ ላይ በትልቅ ርቀት ማለት ነው ማህበራት ተሰልፈው ዩኒፎርማቸውን ለብሰው በራሳቸው ዕቃ ነው ቀርተው የሚሄዱት። ያው ጾምም ስለሆነ ጠዋት ስለማይጠጣ ህመምተኞች መዋል የማይችሉ ናቸው ጠዋት የሚጠጡት። ሌላው ግን በራሱ ዕቃ በርቀት ያው አሰራሩም ያመቸ ነው። ለዚህ ጸበሉን የሚቀዱና አገልጋዮችና ተገልጋዩ ምዕመን አይገናኝም። መካከል ላይ ግንብ አለ ማለት ነው። አንገታቸው ብቻ ነው የሚታየው አሰራሩ መጀመሪያውኑ ሲሰራ። ይሄ ታስቦ አይደለም የተሰራው፣ ግን ለአሰራር እንዲያመች ተብሎ ነው። ይሄ ግን በአሁኑ ሰዓት አስተዋጽኦ አድርጓል። በእቃቸው ያስቀምጥላቸዋል። እቃውን በሩቁ ሄዶ ይዞ ወደ ቤቱ ይሄዳል ማለት ነው። ቤቱ 9 ሰዓት ሲደርስ ይጠጣል። በእንደዚህ አይነት ነው እየተስተናገደ ያለው። ምግቡም እዚሁ ሆኗል። አይንቀሳቀሱም። ሁለት ሌላ እንግዳ እንኳን ቢመጣ አገልግሎት ላይ መጋበዝ አይችልም። በዚህ በሰሙነ ሕማማት
ምዕመናኑ አባቶች የሚሰጡትን መልእክት አልቀበልም ካለ ከመንግስት የጸጥታ አካላት ጋር በቅንጅት ለምንድን ነው ያልሰራችሁት?
የመንግስት መዋቅርም ይሄ የእስካሁኑ አዋጅ ሳይወጣ በፊት ማለት ነው። ከአሁን በኋላ ያለውን ለምሳሌ አሁን ዛሬ የከተማው ጸጥታ ዘርፍ 2:30 እንፈልጎታለን ተብዬ ተጠርቻለሁ። እኔ ዛሬ በምን ዙሪያ ቢለው በይህን ዙሪያ እንዳነሳለኝና ዋናውን ቁም ነገር ደግሞ እዛው እንናገራለን እንዲመጡ የሚል ነገር ነግሮኛል። ዛሬ ሀቅ ከሆነ ማለት ነው። የእስካሁኑ ፈራተባ አለ። ፈራተባ ለምን ጣልቃ ገብቶ የማስተናገድ ሁኔታ ይሆንብናል በሚል መር እንደው ቆሞ አዳምጦ ነው እንጂ የማስገደዱ ወይ እንደሚያገዙ ሁኔታ የለም። እውነት ነው። ደግሞ በአንድ በኩል ቤተክርስቲያን አትግቡ ብሎ ሰው መዳኘት ይከብዳል። ሰው ግን መስማት ነበረበት። በጥቅሉ እቺ ቤተክርስቲያን እንዴ ሰው እኮ ቤተክርስቲያን እናት ነች። አዎ እናት ተላላፊ በሽታ ሲይዛት የሚጠባ ልጅ እኮ ይተዋታል። ይተውና እናቱን ይተውና ለብቻ ይገለላል። ብዙ ገዳማት በሽታዎች ሲገቡ ገዳም ውስጥ ያሉ አባቶች እንዳይወጡ፣ የገቡ ውስጥ ያሉት እንዳይገቡ፣ ውጭ ያሉት ደግሞ እንዳይገቡ ይከለከልና በየጊዜው ለምሳሌ ወረርሽኝ ወይም ቀሼማ የምንለው በሽታዎች አሉ። ሲያስተላልፉ እንደመጡ በመዛግብት እንረዳለን። እና ህዝቡ ስላልገባው ነው። ከአሁን በኋላ በርትተን የመንግስት አካላትም ካገዘን የሀገር ሽማግሌዎችም ካገዙን ህዝባችን በቤቱ ቁጭ ብሎ አምልኮቱን እንዲፈጽምና አምላኩን እንዲጠይቅ የማድረግ ስራ እንሰራለን የሚል እምነት አለኝ።
መንግስትም የአስቸኳይ ጊዜ አዋጅን አውጥቷል እኮ የሃይማኖት ተቋማትን ጨምሮ ከአራት ሰው በላይ መገኘት የለበትም ብሏል። እና ይሄስ እንዴት ነው ተግባራዊ የሚሆነው?
እውነት ነው። አሁን ይህንን ቅድም እንዳልኩኝ ጠዋትም ተናግሬያለሁ። እንደ ቤተ ክርስቲያን አባት ምናልባት ይሄ አዋጅ የሚያሳስር ወይንም የሚያስቀጣ ሊሆን ይችላል። እቺ ቤተክርስቲያን በቤተክርስቲያን ተወክዬ በቤተክርስቲያን ልሳን ሌላ ቀርቶ እንኳን እዚህ ግቢ ቀርቶ በገበያ ዙሪያ በትራንስፖርት ዙሪያ ተጋፍታችሁ ስርዓት አበላሸ ብለህ የኛ ሰው ስሙ እንዳይነሳ ስርዓቱን አክብሩ። ክርስቲያን ስርዓት የሚያከብር ነው። የኦርቶዶክስ ተዋሕዶ ልጅ ክርስቲያን የሚያከብር መሆን አለበት በሚል መር አስተላልፈናል ጠዋት። አሁን ዛሬ እንግዲህ አዋጁን ተመርኩዘን ዛሬ ነው የምናስተላልፈው። ይሄን አዋጅ ተመርኩዞ የመንግስት አካላትም ይረዳናል የሚል ተስፋ አለ። እዙ በመምጣት በአካልም በመንገርም በማስጠንቀቅም ይሄን ህዝብ በጋራ ብንሰራ ህዝቡ ክትት ብሎ በቤቱ ይጸልያል የሚል እምነት አለን ብዬ ነው የማስቀምጠው።
ከቅዱስ ሲኖዶስም ይሁን ከመንግስት መመሪያዎች ተላልፈዋልና ህብረተሰቡ እንግዲህ በዝቶ በቤተ ክርስቲያን መታየት የለበትም፣ አገልግሎቱን፣ ጸሎቱን፣ ጾም ጸሎቱን በቤቱ ማድረግ አለበት ተብሎ በየሚዲያው የጸሎት መርሃ ግብር ተጀምሯልና በቀጣይ ህብረተሰቡ ምን ማድረግ አለበት? የግድ ጸሎት ለማድረስ ቤተክርስቲያን መምጣት አለበት ወይ የሚለውን ነገር ይላል።
ይህንን እንግዲህ ብዙ ጊዜ የምንናገረው ነው። እኛ መቼስ ሰው ሁልጊዜ አዲስ ነገር ስለሆነ ቅስቀሳ ሁልጊዜ ሀሳብ መልእክት ማስተላለፍ ይፈልጋል ህዝባችን ለሁላችንም ማለት ነው። ህብረተሰቡ እግዚአብሔር በቤተ ክርስቲያን ብቻ አይደለም የሚሰማው። በመጽሐፍ ቅዱስ እንደምናነበው ነቢዩ ዮናስም አሳ አንበሪ ውስጥ 3 መዓልት 3 ሌሊት አደረ ብለን እናስተምራለን፣ እናምናለን፣ እንማራለን። እዛ አሳ አንበሪ ውስጥ ተኝቶ ወይም ሌላ ስራ እየሰራ አይደለም፣ እግዚአብሔርን እያመሰገነ ነው። ትንቢተ ዮናስ እንደሚያስረዳን በሙሉ ስናነበው እዛ ውስጥ ሆኖ እግዚአብሔርን እያመሰገነ ነበር ነቢዩ ዮናስ ማለት ነው። ሰዎች በተለያየ መከራ ውስጥ በማረሚያ ቤት ውስጥም ሆነው እያመሰገኑ ነው ያሉት፣ እያመለኩ፣ እየዘመሩ፣ እየተማሩ እግዚአብሔርን እያመሰገኑ አሉ። በማረሚያ ቤት ያሉ ወገኖቻችን። በቤት ውስጥ ደግሞ ህመምተኞች አሉ፣ በየቀኑ የማይሄዱ ቤተክርስቲያን። እንግዲህ እንደዚህ እያደረጉ ነው ያሉት። አሁን ደግሞ እኛ በቤት እንወሰን ሲባል የሁል ጊዜ አይደለም። ጠቅላላው የኢትዮጵያ ሕዝብ ጤና ባለሙያ የሚለንን እንደ ጤና ባለሙያ ለደህንነታችን፣ ለእኛ ነው፣ ለሀገሪቷ ነው፣ ለሕዝቡ ነው እንጂ ለራስ ጥቅም አይደለም። ብፁዓን አባቶች የሚያስተላልፉት ለራሳቸው ክብር አይደለም፣ ምዕመናኑ እንዳይጎዱ ነው። በቃ እንዳንጎዳ፣ ማንም ሰው በዚህ ምክንያት በዚህ ወረርሽኝ እንዳይጠፋ ነው የሚደረገው። ስለዚህ ቤት ሆኖ ተወስኖ ማገልገልና መገልገል ማለት እንግዲህ እንደተነገረን ሰው ለ20 ቀን ወይ ለ15 ቀን ክትት ብሎ ሁሉም ራሱን ቢጠብቅ ቫይረሱ ይዳከማል ማለት ነው። በየቀኑ የምንነካካ ከሆነ እየተዛመተ እየበዛ ነው የሚሄደው። ሁሉም ቤቱ እንደ ሃይማኖት እኛ እየጸለይን ነው ያለነው። ድሮም የምዕመናን አገልጋዮች ነው ካህናት። የምንጸለየው ለምዕመናን ነው፣ ለሀገር ነው፣ እግዚአብሔርና ሰውን ለማገናኘት ነው። እንግዲህ ህዝብ ካለቀ ማንን እናገናኛለን? ይሄ ተግባራዊ እንዲሆን እኛም እየተናገረ ነው፣ ተግባራዊም ልናደርግ ይገባል ማለት ነው። እንደ ማንኛውም እንደ ኢትዮጵያውያን ህዝብ የጤና ባለሙያ የሚሉንን ልንተገብር ግድ ነው ግድ ነው። በቃ በቤት ተወስኑ ብለናል፣ መወሰን አለብን። ጽዳት የሚለውን መጽዳት አለበት። እኛ ቤተክርስቲያናችን በዙሪያው በር ሁልጊዜም ሳይታጠብ አይወጣም፣ ሳይታጠብ አይገባም፣ አይንቀሳቀስም። እዚህ ማንኛውም ቤት አባቶች በር ላይ እንኳን በየቤታቸው አላቸው፣ ታጥበው ነው የሚገቡት፣ ታጥበው ነው የሚወጡት። ማንኛውም ይሄ ጥንቃቄ ልናደርግ ግድ ነው። ለራስም ነው። ሰው ራሱን ከጠበቀ ጎረቤቱን ጠበቀ፣ ቤተሰቡን ጠበቀ ማለት ነው። አንድ ሰው ከተያዘ ተይዞ ነው እንግዲህ ቤተሰብን እየበከለ ያለው፣ ከቤተሰብም አልፎ አገርን እየበከለ ያለውና ይህ እከሌ እከሌ ያመጣው የሚባል ሳይሆን ያው ቁጣው ከላይ ነው፣ መቅሰፍት ነው። እየጸለይን እያዘን ራሳችንን እንጠብቅ፣ ህዝብን እንጠብቅ፣ ጎረቤትንም እንጠብቅ፣ ተግባራዊ እናደርገው። ይሄ ደግሞ ጥቂት ጊዜ ነው። ከበረታን ሁሉም አስቦ ተግባራዊ ካደረገ ጥቂት ጊዜ ነው። በጥቂት ጊዜ ይሄ ነገር ሲጠፋ ደግሞ ወደ ድሮ አገልግሎታችን እንመለሳለንና እዚህ ላይ እከሌ እከሌ አያሰኝም። ምክንያቱም በሽታው ትልቅ ትንሽ፣ ባለስልጣን፣ ካህን ምን አይልም፣ ሁሉን ነው አንድ ላይ የሚያጠቃውና ይህንን ተግባራዊ ልናደርግ ግድ ነው ማለት ነው።
መልካም መልካም።
ማንኛችንም።
በሌላ በኩል የእናንተ ደብር እንግዲህ የተሰጠው መመሪያ ተግባራዊ እንዳደረገ ነው የነገሩኝና ምናልባት አንዳንድ ደብሮች ዛሬ ቀን ህዝቡ በብዛት የታየበት ንግስ እስከሚመስል ድረስ ተጎልጉሎ የታየበት ሁኔታ አለና ምን አይነት መልእክት ነው የሚያስተላልፉት?
አሁን ዛሬ ገብርኤል እኛ ጋም ሰው በዛ ብሏል። ቅድም እንደገለጽኩልህ ይሄ ሆሳዕና ይፍቱኝ የሚባልበት ቀን ስለሆነ እኛ አሁን በሰንበትም በቅዳሜም በበዓላት ህዝብ የለም ብዙ። ቢኖርም ግቢው ሰፊ ስለሆነ ሁሉ ተራርቆ ነው። ከ2 ሜትር የበለጠ ህዝቡ ሰግቶ ነው ያለ። ዘወትር ማየትም መቃኘትም ይቻላል። ያው እዚሁ ግልጽ ያለ ነው እስከሆነ ድረስ ዛሬ ሆሳዕና ስለሆነ በዛ ብሏል የኛም ማለት ነው። ከአሁን ወዲያ ያ አይደገምም ነው ተግባራዊ። እስካሁን ድረስ ተግባራዊ የሆነ ዛሬ ሆሳዕና ነው። ሰው እንግዲህ ብቅ ሲል ናፍቆቱ ትንሽ በዛ ብሏል። በዛ ቢልም በአግባቡ ነው ያስተናገድ ነው። ሌሎችም ጎረቤት አጥቢያ እንደዚህ ሆኖ የሚባለው እንግዲህ ተግባራዊ ልናደርግ ግድ ነው የተቀመጥነው። ለህዝብ እኛ ደግሞ ማሰብ አለብን። ከሁሉ ቅርቦች ነን፣ ኃላፊነት አለብን። እኛ በነፍስ ኃላፊነት አለብን ምዕመናን ላይ። እንደ ሀገርም ደግሞ ሰው እንዲጎዳ እየተጎዳ እያየን ዝም አንልም እና ሁሉም ተግባራዊ ልናደርግ ግድ ነው። ይሄ ያስፈልጋል። ምንም እከሌ ከከሌ አይባልም። ይሄ ሰው በራስ ላይ ማመጽ ነው፣ በራስ ላይ በሽታን መሰብሰብ ነው። ማንኛውም ሰው ተግባራዊ ሊያደርግ ይገባል።
ነው የምለው እንደኔ።
ትልቅ ትንሹም በዚህ በበሽታ ዙሪያ መልእክት የማስተላልፈው መንግስት እዚህ አውጥቶ አውርዶ እንደ እምነትም ቅዱሳን አባቶቻችን ብፁዓን አባቶቻችን አውጥቶ አውርደው ልጆቻችን ሆይ ትሞታላችሁ፣ ለበሽታው ትጋለጣላችሁ፣ በቤታችሁ ሆናችሁ ጸልዩ የሚለውን ወይንም ስትሄዱም ተራርቃችሁ የርቀትን ጠብቃችሁ ሂዱ የሚለውን ተግባራዊ ማድረግ ግዴታም ነው የሚሆነው ብዬ ነው የማስበው። በሌላ መልኩ ትእዛዝን የማያከብር ልጅ እንደ መጽሐፍ ቅዱስም እርሜም የለውም፣ ኃጢአትም ነው፣ እንደ መንግስትም ወንጀል ነው። እንደ መጽሐፍ ቅዱስ መዓት መጥቶ ወይንም ቁጣ መጥቶ ከዚህ በፊት ደጉ ኖህ የዋህ ሆኖ ትእዛዝ አክብሮ ከሱ ጋር መርከብ የገቡ እሺ ያሉ ድነው ወጥተዋል። የገዛ ሚስቱ ግን የእሱን ትእዛዝ ንቃ ወደ ኋላ አትመልከች ስትባል ሲያስጠነቅቃት ነው ዞር ብላ ብትመለከት ጨው ነው ድንጋይ ነው የሆነችው። ይሄ ህዝብ ይሄንን መመሪያ ተላልፎ ትልቁም ትንሹም ይሄን የወጣውን ህግ ቢተላለፍ በበሽታውም ተጠቅቶ ያለ ሰዓቱ እንደሚቀሰፍ ለወገኑም ችግር ለሀገሩም ችግር ፈጣሪ መሆኑን መገንዘብ አለበት። ስለዚህ በቤቱ መታቀብ እግዚአብሔርን ለምኖ በጊዜ አዋጁ መሰረት ጠብቆ በቤቱ እንዲቆይ መልእክትን አስተላልፋለሁ። በሌላ በኩል የእምነት አባቶች እስካሁን ድረስ እንደ ቀልድ ያዩት ወይንም ይህን ጉዳይ ያለማጠን ያሉ አባቶች አጥብቆ ልጆቻቸውን ከቤት ጀምሮ እስከ አፋ ድረስ ይህን መልእክት አስተላልፈው ጠብቆ ሊያስጠብቁ ይገባል ብዬ ነው የማስተላልፈው። የመንግስት አካላት ለምሳሌ ቤተ እምነት እንደ ከተማችን እንደ ኢትዮጵያም የተለያዩ እምነት አለ። ኦርቶዶክስ ብቻ አይደለም። ችግር ወደ ቤተ እምነት ጉዞ የሚያደርግ ህዝብ ካየ በምክርም ህዝብም ለማስከበር ህግም ለማስከበር ሊሰራ ይገባል የሚል ነው መልእክት የማስተላልፈው።
አይ መጨረሻ ላይ የምናስተላልፈው ያው የኛ ህዝብ ታዛዥ ነው፣ የበለጠ ያልነውን ነው የሚሆነው። እንደ ገብርኤል ያው የምታየው ይሄንን ለነዳያን ይሄ አንደኛው መመሪያ ነው። እንደ መንግስትም እንደ ቤተ ክህነትም ለተጎዱ ግብአት ይሰብሰብ የተባለው ምዕመናኑን አወጅ ነው። በአንድ ጊዜ ይሄ ሁሉ ተሰብስቦ የምታየው ይሄንንም ደረጃውን ጠብቆ ግብረ ኃይል ተቋቁሟል። እንደ ሀገረ ስብከት እንደ አጥቢያ እንደዚህ እንደ ካቴድራሉ ከሁሉ የተውጣጣ ከምዕመናን፣ ከካህናት፣ ከወጣት፣ ከማህበራት የተቋቋመ ግብረ ኃይል አለ ማለት ይህንን ክትትል የሚያደርግ። ይሄ የሲኖዶሱ መመሪያ እንደገና የጤና ባለሙያ መመሪያ፣ የመንግስት መመሪያ ተግባራዊ ሆኗል አልሆነም የሚል ራሱን የቻለ ቡድን አለ የተቋቋመ ማለት ነው። በእነሱ በኩል እየተሄደ ነው ያለው። ያው ህዝባችንን ለማንቃት እንግዲህ እየለፋን ነው ያለ ነው። እነሱም ተግባራዊ እየሆነ ነው ያለው ከሞላ ጎደል እንደ ገብርኤል ጥሩ ነው የሚሆነው። ሌላውን ደግሞ ይሄንን ሲያይና ሲሰማ የበለጠ እየተገበረው ይሄዳልና በከተማውም ሲታይ ትልቅ ለውጥ ነው ያለው። እንዲህ ሲታይ የህዝቡ እንትን ማለት ግን አልፎ አልፎ ሰሞኑን እንዲሁ ወደ ከተማ ለዚሁ ጉዳይ ወጣ ብለን ነበር። ወዲህ ወደ ቀበሌ ወጣቶች ቁጭ ብለው ቡና ሲጠጡ አይቻለሁ። እንዴት ወሰኑ እንዴ! ሰው በማን ላይ ነው የሚቀልደው? እንዴ ሰው በራሱ ላይ እንዴት ይቀልዳል? በጥቂት ነገር መከላከል የምንችለው ለምን ህይወታችን ያልፋል? በተለይ ወጣት የሆኑ እንደዚህ ቡና ነገር እንደ አንዳንድ ነገር ሰብሰብ ብለው ብዙ አይተን በቃ እያዘንኩ ነው የመጣሁት። ሁሉም ይሰማል፣ ያያል። ተግባራዊ ማድረግ ክብርን አይነካም። ይሄ ለተወሰኑ ቀናት ሰው ተራርቆ መቀመጥና ተራርቆ መሄድ ተንክኪ ማለት እያለ ወጣቱ በተለይ አንዳንድ ቦታ ላይ እዚህ ሲኬድ ቡና ነገር ላይ እንደው በየመንገዱ ላይ ያለው ቁጭ ሲሉ ሰው በራስ ላይ ነው ችግር እየፈጠረ ያለውና በጥቂቱ መከላከል ተራርቀን ቁጭ ብለን መከላከል የምንችለውን አንድ ላይ ተፋፍገን ቁጭ ብለን ለምን በሽታ እኛ ላይም ሰው ላይ እናደርጋለን? ይሄ ተግባራዊ ቢሆን ጥሩ ነው። በተለይ ወጣት ይሆን ይህንን ትልልቆች ሽማግሌዎችንም ምንጠብቅ እኛ ወጣቶች ስለሆን የበለጠ ለነገሩ ተሳታፊና ተግባራዊ ለማስደረግም ለማድረግም በተለይ ወጣቱ ቢነቃና ቢሰራበት ጥሩ ነው የምል።
አመሰግናለሁኝ። ኮማንደር ግርማ ዳዲ የቦሌ ክፍለ ከተማ ፖሊስ አዛዥ። ዛሬ በአዳማ በተለያዩ አጥቢያ ቤተ ክርስቲያናት ስንዘዋወር ህብረተሰቡ ምንም አይነት ትዕዛዝ አላከበረም። በቤተ ክርስቲያን ተጠጋግቶ ነው ቁጭ ያለው ወይም ቆሞ ቅዳሴ ሲያስቀድስ ነው እና ያየ ነው። ፖሊስ በዚህ ረገድ ምን አይነት ስራዎችን ነው የሰራው? ከዚህ ብንነሳ።
እኛ እንደ ፖሊስ በቤተ ክርስቲያን ብቻ ላይ ሳይሆን ብዙ አዋጆችን በታክሲ ላይ፣ በጋሪ ፈረስ ላይ፣ በባጃጅ ላይ፣ በሞተሮች ላይ ብዙ እንትኖችን እየሰራን ነው። በሰፊው ህዝብ ላይ ስንጀምር ይሄን ቆይተናል። መስራት ከጀመር ነው መጀመሪያ ቀድማ ይሄ ሳይጀመር በፊት አዋጁም ሳይወጣ በፊት ለህዝብ መመሪያውና ደንቡን እምነት አባቶችን በቢሮአችን በየደረጃው አወያይተን ይሄ ነገር መንግስት እንዳወጀ ክልክል እንደሆነ፣ ሁለት ደግሞ ይሄ በሽታው ደግሞ እንደ ዓለምም አስከፊ መሆኑን ከእምነት አባቶች ጋር ተመካክረናል። ለዚህ ጉዳይ ደግሞ እኛ በተቻለ መጠን እኛም ፖሊሶች ተመሳሰ እንትን ብለው በየቤተ ክርስቲያኑ ሄዶ ህዝቡን እንዲበትን፣ ህዝቡ ደግሞ ተራርቆ እንዲቀመጥ፣ ቢቻል ደግሞ ቤተ ክርስቲያኖቹም መስጊዶችም ቸርቾቹም በየቤታቸው ሆነው በመንግስት ባወጣው መመሪያ መሰረት የቤታቸው መጸለይ እንዲችሉ መመሪያዎችና ደንቦችን ለህዝቡም እየነገርናቸው ነበር የቆየ ነው። አንተ እንዳልከው አልፎ አልፎ ጠዋትም አይተናል። በተለይ እዛ ወደ ስላሴ አካባቢ ትንሽ የህዝብ መጨናነቅ አለ። ያንን ነገር ፖሊስ ልከን በተቻለ መጠን ህዝቡ እንዲበተን አድርገናል። ከዚህ በመነሳት ደግሞ ኃላፊዎቻቸውም ደግሞ መጨረሻ ላይ ስንፈልጋቸው ቤት በኩል እንደወጡ አናውቅም። እስካሁንም እየፈለግን ነበረ። የመንግስት መመሪያና ደንብ መፈጸም ደግሞ እኛ ብቻ ሳይሆን ኃላፊዎች፣ የዛ ቤተክርስቲያን አገልጋዮች ኃላፊነት አለባቸው። ለዚህ ጉዳይ ደግሞ መንስኤው ምንድን ነው እናንተ መመሪያ የማትቀበሉት ብለን ልንጠይቃቸው ነው። ከጠዋት ጀምረን ፖሊሶቻችን ኃላፊዎቻቸውን እየፈለጉ ነበረ። በስልክም ደግሞ ማግኘት አልቻልንም። አሁንም ደግሞ እየፈለግናቸው ነው። ምናልባት እንግዲህ ስናገኛቸው ምን ይሆናሉ የምለውን ነገር በህግ አግባብ በወጣው መመሪያና ደንብ መሰረት የምናየው ይሆናል።
መልካም ኮማንደር፣ ቅድም እንዳነሳሁልዎት በተለይም በስላሴ ቤተክርስቲያንና በመድኃኔዓለም ቤተክርስቲያን አካባቢ ህዝቡ ንግስ ማለት ይቻላል በስፋት ወጥቶ ነውና ያለው። በዛ አካባቢም ስናይ ፖሊስ አንዳንድ አልፎ አልፎ ይታያል። ምንም አይነት እንትኖችን ግንዛቤ ወይም ዞር በሉ ወይም ግቡ ያለ አንዳች ነገር የለምና ምንድን ነው ፖሊስ እያየ ነው ዝም ያለውና ከዚህ ቀደም ከአባቶች ጋር እንዲሁም ከደብረ አስተዳዳሪዎች ጋር አልተነጋገራችሁም ወይ? ከዛ ጋር ተያይዞ ደግሞ የአስቸኳይ ጊዜ አዋጅም እንዲህ ታውጆ ትላንትና እንደሚታወቀው ታውጇልና ምን አይነት ግንዛቤ ዙሪያ አልተወያያችሁም? በቀጣይስ በዚህ ዙሪያ ምን መደረግ አለበት? በዚህ መቀጠል አለበት ወይ?
አሁን ቀደም ብለን ከአዋጁ በፊትም ነው እኛ ጀመርነው። እርግጥ መመሪያው የክልሉ መንግስት መመሪያው ቀደም ብሎ አውርዷል። አዋጆች ይጨመሩበት እንጂ እንደሚከለከል ቀደም ብለን ተወያይተን ከእምነት አባቶች ጋርም ከእስላሙ፣ ከክርስቲያኑ፣ ከፕሮቴስታንቱ ከእያንዳንዱ ሰው ጋር ተወያይተን በመግባባት ደረጃ ላይ ደርሰናል። እንግዲህ በተቻለ መጠን እነሱም ስራ ላይ ያውላሉ ብለን ነው እንትን የምለው። ዛሬ አሁን ሰው ባደረጉት ይሄ የፊቺ ማማሰ ምንድን ነው የሚባለው?
ሆሳዕና ነው ዛሬ።
ሆሳዕና የሚባለው ነገር ያንን ሰበብ አድርጎ ነው የወጡት የምል እንትን ነው። ያም ሆነ ይህ ደግሞ ይሄ ደግሞ ሰበብ መሆን አይችልም። እንደ ህጉ የመንግስት መመሪያና አዋጁ ስራ ላይ መዋል አለበት። እኛ ደግሞ የእኛ ልጆችም ሪፖርት ሲያደርጉልን በተቻለ መጠን በትነናል የምለው ነገር ነው ሪፖርት ያደርጉልን። ቀደም ብሎ ከኛ በፊት የገቡ ናቸው። እዛ ውስጥም እንትን ለማለት ብዙ ስራ ሄደንበታል። ለወደፊት ደግሞ ምን ይደረጋል የምለውን ነገር አሁንም ጥሪ እያደረግንላቸው ነው። ነገ ጠዋት አሁን እየጠራን ነው። በምን መልክ ነው በተቻለ መጠን እዛ ውስጥ የመንግስት መመሪያና ደንብ ሳይሸራረፍ ስራ መዋል ደግሞ የፖሊስ ብቻ ሳይሆን የሁሉም ዜጋ ግዳጅ አለበት፣ ውዴታ ሳይሆን ግዳጅ አለበት። ምክንያቱም ይሄ ሀገራዊም ነው፣ ሀገር አቀፋዊም አስቸጋሪ አስከፊ በሽታም ነው። ይሄ ደግሞ በዝም ብሎ እንደዚህ የሚታለፍ ነገር አይደለም። እኛም ደግሞ እንደ ፖሊስ የመንግስት መመሪያና ደንቡን ደግሞ ማስፈጸም ግዴታ አለብን። ይሄን ደግሞ የማይተገብር ሰው ደግሞ ወደ ህግ ማቅረብ ነው እንግዲህ አላማችን። እንግዲህ ከየደረጃው ከህዝብ ቤትም ከአቃቤ ሕግ ጋርም ሆነን ለወደፊት የምንልበት ነው። ይሄ ነው እንግዲህ የኛ አላማችን።
መልካም ኮማንደር፣ ቅድም የሁለት ደብር አስተዳዳሪዎችን አናግረን ነበረ። እኛ ለምእመኑ ትምህርት እየሰጠን ነው፣ ነገር ግን ምእመኑ እየሰማን አይደለም፣ በስፋትም እንዲሁ ወደ ቤተ ክርስቲያን የሚመጡበት ሁኔታ አለ እያሉ ነውና ከነሱ አቅም በላይም የሆነ የሚመስልበት አንዳንድ ነገር ይታያልና በቀጣይ ደግሞ እናንተ ምንድን ነው የምትሰሩት?
እኛም በተቻለ መጠን ከነሱ ጋር ቀድመን ህዝብ ላይ መስራት ነው። ሁለት ደግሞ እኛ በተቻለ መጠን ህዝቡ ቤታቸው እንዲጸልዩ ማድረግ ነው። ምክንያቱም መንግስት አውጇል ህዝብ እንዳይሰብሰብ ተብሏል። እነሱ ደግሞ ሪፖርት ቢያደርጉልን ደግሞ እኛ አሁን ይሄን ራሱ በጠዋትም አንተ ያየ እነሱ ሪፖርት አድርጎ ሳይሆን እኛ ነን በቃ ከሁኔታዎችን እስቲ ብለን ጠዋትም ያን አባልን ያሰማራ ነው። እነሱን ደግሞ ከጎናችን ቆሙ ብሎ ሪፖርት ሲያደርጉ እኛ ከጎን መቆም ነው። በተቻለ መጠን ከእነሱ ጋር እንግዲህ ሆነን ለወደፊት ይሄ ህዝብ ቤታቸው ሆነው ጸሎታቸውን እንዲያካሂዱ የሚደረግበት አዝማሚያ ግንዛቤውን መስጠት ነው። ቀሪውን ደግሞ ካልሆነ ደግሞ ህግና መመሪያ አስቀምጦታል። ደግሞ ምን ምክንያቱም አዋጁን ብቻ ሳይሆን የማይተገበር ከሆነ ደግሞ የሚወሰደው እርምጃ በህግ አግባብ ደግሞ አስቀምጦታል አዋጁም። በአዋጁ መሰረት ደግሞ እንሄድበታለን። የግድ ህዝብ ደግሞ አስተምረ አስተምረ እንደምል ከሆነ አስፈላጊ የሆነ እርምጃ እየወሰን እንሄዳለን።
ኮማንደር ግርማ ዳዲ የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ፣ ስለነበረን ቆይታ እጅጉን አመሰግናለሁኝ።
አሜን። እኛም እናመሰግነዋለን።